ትኩረት ሜዳ ሐሙስ ጳጉሜ 4 ልዩ ቆይታ ከጋዜጠኛ ስለሺ ሀጎስ ጋር ስለ ሚዲያ አጠቃቀም።
ፎቶ በጣም ብዙ ነው። ዛሬ የሆነ ነገር ይፈጠራል። ዛሬ እንትና መግለጫ ታወጣለች፣ ከነገ ወዲያ ሳማንታ ፓወር እንትናለች። አቋማችንም እንደዛው ነው። የ4 ሰዓት እውቀት፣ የ4 ሰዓት ልምድ፣ የ4 ሰዓት experience ትላንት የለም፣ ነገ የለም።
ስለ ህወሓት።
አሁን ያለንበት እያንዳንዱ ቀውስ ወደፊት እንግዲህ ያናሱ ይሆናል። እያንዳንዷ ችግር ብትወስዳት ስረ መሰረቷ TPLF ነው። TPLF የዘራው ይሄ።
ስለ ማዕከላዊ ቆይታው።
TPLF እዛ ማዕከላዊ ውስጥ ወንጀል ምርመራ አታደርግም። ወንጀል እንዳልሰራ ታውቃለች። እዛ የምታደርገው ያንተን ፖለቲካዊ አስተሳሰብ መግራት ነው።
ከለውጡ በፊት።
ከፍ ስንል ሰማይ፣ ዝቅ ስንል መሬት፣ በመካከል መሬት የቆነጠጠ መንግስት፣ የታጠቀ ወታደር ፊት ለፊትም እንደዛ እኮ የሚታየ ነው የነበረው የሚባል እስር ቤት የሚጠብቅ ጓደኞች ያሉት እስር ቤት ነው። እና አንዳንድ ጊዜ ልክ ተራ እንደተሰለፈ ሰው እንትናም ሰደደ፣ እንትናም ሰደደ፣ እንትናም ሰደደ የሚባል አንተ እየደረሰ የመጣ ይመስልሃል።
ስለ ለውጡ።
በቂ ለውጥ መጥቷል ኢትዮጵያ ውስጥ፣ በቃ ኢትዮጵያ ውስጥ የምንደርስበት ደረጃ ላይ ያለ ነው። ቁጭ ብለን አሁን እጃችንን አጣጥፈን መቀመጫ ጊዜያችን ነው ምናምን ይላል።
አሁንስ ምን ይታየዋል?
ጨለማ ሊታየኝ አይችልም። ምክንያቱም በ TPLF አገዛዝ ስር የነበረ ሰው፣ በዛ አገዛዝ ስር ደግሞ ፖለቲካዊ ትግል አደርጋለሁ ብሎ ትንሽ ይሳተፍ የነበረ ሰው አሁን ጨለማ ሊታየው አይችልም። ማለት ከዛ ዘመን የማይሻል።
ስለ ትግራይ ግጭት።
TPLF የሚጠይቅ ያለው ጦርነቱ ከመጀመሩ በፊት ወዳለው ማንነት የሚመለስ ነው።
ህወሓትና የትግራይ ህዝብ።
ትግሬ እዚህ ውስጥ የለበት። እዚህ ውስጥ ያለበት TPLF።
ሐሙስ ጳጉሜ 4 በትኩረት ሜዳችን።